ቅዱስ ማለት ለየ፣ መረጠ፣ አከበረ፣ ንጹህ ከሚሉ እነዚህ ሀሳቦች የሚመጣ ነው ማለት ነው። ስለዚህ ቅዱስ ስንል ልዩ፣ የተመረጡ፣ ንጹህ የሆኑ፣ የከበሩ ማለት ነው። ስለዚህ የተመረጡ ሲባል በማን ነው የተመረጡት? በእግዚአብሔር ነው የተመረጡት። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ የተመረጡ ሲባል አንደኛ በእግዚአብሔር የተመረጡ ናቸው ማለት የስዕል subject ኡ subject matter ኡ የተመረጡ ናቸው። የትኛውም ስዕል ቢሳል ቅዱስ ስዕል ሊሆን አይችልም። ስለዚህ የ holy icons ውስጥ ለመግባት፣ እዛ category ውስጥ ለመግባት ምን መሆን አለበት? የተመረጠ መሆን አለበት። በማን የተመረጠው ነው? የሚመርጠው አካል ራሱ እግዚአብሔር አንደኛ ነው። ሁለተኛ ነገር ራሱ ቤተ ክርስቲያን ራሱ የምትመርጣቸው ስዕሎች አሉ ማለት ነው። ስለዚህ የተመረጡ ናቸው እንላለን ማለት ነው። ሁለተኛ ነገር ደግሞ እነዚህ ስዕሎች ራሱ አገልግሎታቸው ራሱ የተመረጠ አገልግሎት አለው ማለት ነው። ስለዚህ ከአገልግሎታቸውም አንጻር የተመረጡ ናቸው። ስለዚህ የትኛውንም ስዕል ለፈለግነው አገልግሎት እንደ ወገን ወገኑ ልንጠቀምበት እንችላለን። ቅዱሳን ስዕላት ላይ ግን ስንመጣ ግን specific use አላቸው እና specific function አላቸው። ከነዛ function ውጪ የምንጠቀም ከሆነ የስዕሉ ባለቤት እግዚአብሔርና ስዕሉን የምትጠቀሙ ቤተክርስቲያን ያው ባልመረጡበት መንገድ ስለሆነ ተገቢ አይደለም። Even እስከ ሌላ ቅጣትም ሁሉ ሊያስኬድ ይችላል ማለት ነው። የስጋም የነፍስም ቅጣትና ሊያስጠይቅ ይችላል። ስለዚህ ከዚህ አንጻር የተመረጡ ናቸው የሚለው ማሰብ ያስፈልጋል ማለት ነው። ሁለተኛ ቅዱስ ስንል ደግሞ ምንድን ነው አለን? የተለዩ ናቸው ማለት ነው። ለየ ማለት አሁንም በእግዚአብሔር የተለዩ ናቸው፣ በቤተ ክርስቲያን የተለዩ ናቸው ማለት ነው። አሁንም በእግዚአብሔር እንዴት ነው የተለዩት ሲባል አንድ የተመረጡ የሚለውንም አንድ ሀሳብ ልጨምርላችሁ። የሚሰሯቸው ሰዎች ራሱ እነዛን ስዕሎች የተመረጡ ናቸው። ለምሳሌ ባስልኤል እና ኤልያብ የሚባሉ ከ600,000 እስራኤላውያን የተመረጡት ባስልኤል እና ኤልያብ ነው። ስለዚህ ማንም መንገደኛ ተነስቶ ቅዱስ የሆነ ስዕልን መሳል አይችልም። ከእግዚአብሔር ዘንድ መመረጥ አለበት። ለምሳሌ ዓለም ላይ 7 ቢሊዮን ሰዎች አሉ። አሁን 7 ነው 8 ገብተናል። ብቻ ከነዚህ ውስጥ ላይ ካለ ውስጥ ላይ አማኝ መሆን አለበት። ከዛ አማኝ ከሆነ በኋላ ድጋሚ ደግሞ በንስሐ ሕይወት ውስጥ የሚኖር መሆን አለበት። ከዛ በንስሐ የሚኖር ከሆነ በኋላ ድጋሚ ደግሞ ራሱ እነዛ specific ማሟላት ያለባቸው ጉዳዮች አሉ። እነዛን ጉዳዮች ሲያሟላ ነው መሳል የሚችለው። ሌላው ደግሞ ስዕላቱ ራሱ የሚሳሉበት ጊዜ ራሱ ደግሞ ወቅቱ ራሱ time እና specific አለው ማለት ነው። ስለዚህ ጊዜው ራሱ የተመረጠ ነው። ሁሉም ቀን መሳል አይቻልም። መሳል የሚቻልባቸው ቀኖች አሉ፣ መሳል የማይቻልባቸው ቀኖች አሉ። ስለዚህ እነዚህን ተከትሎ ሲመጣ ነው የአንድ ስዕል ቅዱስ ስዕል የሚባለው ማለት ነው። ስለዚህ ለምሳሌ በጌታ በዓላት መሳል አይቻልም። በሰንበት መሳል አይቻልም። በሰንበተ ክርስቲያን፣ በእመቤታችን በዓላትና ቅዱስ ሚካኤል ሁለቱ ዓመታዊ ክብረ በዓላት በእነዚህ አይሳልም። ከእነዚህ ውጪ ባለው ሰዓሊው በፈቀደው ቀን መሳል ይችላል ማለት ነው። ተጨማሪም ሰዓሊው ራሱ ለምሳሌ ህልመ ሌሊት ቢያጋጥመው ወይም ደግሞ ባለትዳር ከሆነ ሩካቤ ከፈጸመ ገላውን ታጥቦ ጠብቆ ነው መሳል የሚችለው፣ በቀን አሳልፎ ማለት ነው እንጂ ዕለቱ መሳል አይቻልም። ስለዚህ እንዲህ እንዲህ የተቀመጡ ቀኖናና ስርዓቶች አሉ። እነዛን ቀኖናዎች እና ስርዓቱን ተከትሎ በተመረጡ ቀናት፣ በተመረጠ ቦታ፣ በተመረጡ ሰዓሊዎች ንስሐውን ያልገባ ሰው ወይም ንስሐ አባት ሳይኖረው ንስሐ ሳይገባ አንድ ሰው ተነስቶ መሳል አይችልም። ስለዚህ እግረ መንገድ እንደውም ስዕል የምትወዱ ሰዎች ካላችሁ፣ እዚህ ውስጥ ላይ የቤተ ክርስቲያን ስዕል የመሳል ፍላጎት ካላችሁ አንደኛ የቤተ ክርስቲያን ንስሐ አባት መያዝ አለባችሁ። የሰበካ ጉባኤ ደብተር አውጥታችሁ ማለት ነው። ይሄ የቤተ ክርስቲያን አካልነት ውስጥ ነው። የተመረጠ ሰው ነው። በቤተ ክርስቲያን አንድነት ህብረት ውስጥ ሆኖ ንስሐ እየገባ ስጋው ደግሞ እየተቀበለ የሚኖር ሰው ነው። ህይወት ነው ራሱ ማለት ነው። ስለዚህ የመሳል ሂደቱና ይሄ አንደኛ የተመረጠ ያደርገዋል። የተለየ ደግሞ እንዳልኳቸው አገልግሎቱ ነው። ከዓላማቸው አንጻር ቅዱሳን ስዕላት ዓላማቸው ማስተማር ነው። ለስርዓት አምልኮ መፈጸሚያነት ነው።
እና ፍቅራችንን ቅዱሳንን መውደዳችንን መግለጫ ለመታሰቢያ ወይም የቅዱሳን ዝክር ነው። ተጨማሪም ከቅዱሳን ጋር መንፈሳዊ ድልድይ bridge በመሆን መገናኛ ናቸው እና ይህንን የመሰለው በመሆኑ ከነዚህ ዓላማቸው በመነሳት ቅዱሳን ስዕላት የተለዩ ናቸው። ለምሳሌ ለ decor መጠቀም አንችልም ማለት ነው። ስለዚህ አሁን አንድ ሰው በቃ ማሳመር ቢፈልግ፣ ጌጥ ማድረግ ቢፈልግ ቅዱሳን ስዕላትን ጌጥ ማድረግ አይችልም። እና ስለዚህ ይህም ከአገልግሎታቸው ልዩ፣ አንድ ነገር ቅዱስ ነው ስንል ልዩ ነው ሲባላል ማለት ነው። እና ስለዚህ ከዛ አንጻር ነው። ሁለተኛ ከመጽሐፍ ቅዱስም ስንመለከት ልዩ ማለት እነዛ አገልግሎቶቹ ልዩ ስፍራ ነው የሚቀመጡት። እና በኦሪት ዘጸአትም ላይ እንደተጠቀሰው፣ ምዕራፍ 25 ላይ እንደተጠቀሰው እግዚአብሔር ሙሴን በሁለቱ ኪሩቤል መካከል አናግራለሁ ነው ያለው። እና ስለዚህ በተለየ ስፍራ ነው እግዚአብሔር መርጦ ሲያነጋግረው እንደነበረ ስዕል በነበረበት ቦታ ይህንን እናውቃለን ማለት ነው። ሌላኛው ደግሞ የምንመለከተው ሀሳብ የተከበሩ ናቸው የሚል ነው። እና ያው በማን ነው የከበረው ሲባል በእግዚአብሔር ነው የከበረው። ከዛ ቤተክርስቲያን ደግሞ ታከብራቸዋለች። ከዛ በኋላ ያው ምዕመናንም ይጠቀሙባቸዋል ማለት ነው። እና ለምሳሌ በማን ነው የከበረው ሲባል እግዚአብሔር በስዕሉ ላይ አድሮ በረከት ረድኤት ለማድረግ ስለመረጣቸው የከበሩ ናቸው። የእግዚአብሔር የሆነ ነገር በሙሉ ቅዱስ ስለሆነ ማለት ነው። መነሻው ራሱ የዛ ጸጋ ባለቤት ራሱ ማን ስለሆነ? እግዚአብሔር ስለሆነ። በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ከቁጥር 22 ጀምሮ ማንበብ ትችላላችሁ። ሀሳቡ ምንድን ነው የሚያነሳው? ቅዱሳን ስዕላትን እና ሌሎችም የቤተ መቅደስ ንዋያቱን እግዚአብሔር ለሙሴ እንዲባርካቸው እና እንዲቀድሳቸው፣ የሚቀድስበትንም ደግሞ እንዴት አድርጎ ቅዱስ የሆነ ቅባት ወይም ደግሞ ቅዱስ የሆነ ዘይት እንዴት እንደሚያዘጋጅ፣ ከምን ከምን እንደሚያዘጋጅ ይነግረውና ያ ከተዘጋጀ በኋላ ሄዶ እንዲቀድሳቸው፣ ከዛ ቁጥር 29 ላይ ምን ይላል? ቀድሳቸው ቅድስተ ቅዱሳን ይሆናሉ፣ የሚነካቸው ምን ይሆናል? ይቀደሳል ይላል። ስለዚህ ምን ማዘጋጀት እንዳለበት፣ የተቀደሰውን ቅባት እንዴት እንደሚያዘጋጅ፣ እንዴት እንደሚባርከው፣ ከባረከው በኋላ ደግሞ ያንን የሚነካ ሰው ምን ይሆናል አለ? ቅዱስ ይሆናል አለ። ስለዚህ ምንድናቸው? የከበሩ ናቸው። ምንድነው እንዲከብሩ ያደረጋቸው? ስዕሎቹን በአግባቡ ስርዓቱን ተጠብቆ ከተሰራ የሚነካው ሰው ሁሉ ቅዱስ ነው የሚሆነው ነው። ቅዱስ የሚያደርግ ነገር ነው ስዕሉ። ስለዚህ በማን ነው መጀመሪያ የከበረው? እግዚአብሔር የመረጠው፣ subject matter ኡም የ subject ባለቤቱም እግዚአብሔር ስለሆነ፣ ከዛ ቀጥሎ እንዴት አድርጎ እንደሚባርክ ያዘዘውም እግዚአብሔር ስለሆነ፣ ከዛ የሚቀድሰውን ደግሞ ካህኑ ስልጣኑን ያገኘው ከእግዚአብሔር ስለሆነ ነው። አንድ እግዚአብሔርን አይ፣ ሁለተኛ ነገር ደግሞ ቤተክርስቲያንን አይ። ቤተክርስቲያን ውስጥ ላይ ያለ ክህነት የሌለው ሰው የሚጸለየውን ጸሎት ራሱ ቢደግመው ራሱ ማለት ነው የመባረክ ስልጣን የለውም። ለምን? ከጌታ ከሐዋርያት ጀምሮ ሲመርጥ ሲወርድ ሲዋረድ የመጣ apostolic succession ስላለ ማለት ነው። በዛ ሂደት ውስጥ መጥቶ ነው ሲባረክ ነው ያኔ ስዕሉ ምን የሚሆነው? ቅዱስ ስዕል የሚሆነው ማለት ነው። እንደውም በግብፅ ኦርቶዶክስ ቤተክርስቲያን የዛሬ around 30 ዓመት ገደማ የተደረገ አንድ ተአምር ነበር እና ስዕሎቹ ተስለው ቤተክርስቲያን ገቡ እና ከዛ ከገቡት ውስጥ ላይ ማለት ነው የተወሰኑት ቀድሞ ገብተው ስለነበረ ቀድሞ ተባርከው ነበር፣ በሜሮን ማለት ነው። ስዕሎቹ ቀድሞ ተባርከው ነበረ፣ ጸሎት ተደርጎባቸው ነበር። ሌሎቹ ደግሞ መጡ። ልክ አሁን እኛም ቤተክርስቲያን ላይ የምናየው ነገር ነው። በህንፃ ቤተክርስቲያን ሲመረቅ ወይ አስቀድሞ የሆነ ሰው ስዕል ይገባል። ከዛ የተወሰነ ጊዜ በኋላ ደግሞ ሰዎች በስዕለት በምናምን ያስገባሉ አይደል? እየተሰማው ነው። እሺ፣ በስዕለት ወይ በምን እንደዚህ በስጦታ አድርገው ስዕል ያስገባሉ። ስለዚህ የሚገቡበት order ይለያያል። አሁን እነዛ ቀድሞ የገቡ ስዕሎች የሀገረ ስብከቱ ሊቀ ጳጳስ በሚገኝ ጊዜና በተቀደሰው ጸሎት እና መስዋዕት በሚቀርብበት በቅዳሴ ሰዓት ብቻ፣ ቅዳሴው ሲጀመር የሀገረ ስብከቱ ሊቀ ጳጳስ በሚገኝ ሰዓት ቀድሞ የተባረኩ ስዕሎች ብቻ ዘይት ያፈልቃሉ። ከዛ ቅዳሴው ካለቀ በኋላ ደግሞ ዘይት ማፍለቁ ያቆማል። እና አሁን ይህ የሚያሳየን ራሱ የተባረከ ስዕልና ያልተባረከ ስዕል እኩል ዋጋ የለውም ማለት ነው። ግን ያው ሰው በስዕሉ ፊት እንደ እምነቱ ይደረግለታል። ግን ከስዕሉ በረከትም ለማግኘት ተጨማሪ መባረክ ያስፈልገዋል ማለት ነው። ስለዚህ የሚባርከው አካል በካህኑ ላይ አድሮ እግዚአብሔር ነው። ስለዚህ ክህነትን የሰጠ እግዚአብሔር አምላካችን ቤተክርስቲያንም ጭምር ስለምታከብራቸው እነዚህ ስዕሎች ቅዱስ ናቸው ነው የሚባለው ማለት ነው። ከዛ የመጨረሻው ደግሞ ስዕላቶቹ የሚገናኙበት ወይም ደግሞ affiliate የሆኑት አገልግሎት እና ይሄ በስዕላቱ አካባቢ የሚደረገው ነገር ንጹህ ስለሆነ ነው። ጽሩይ ወይም ንጹህ በሚለው ማለት እንችላለን እና ቅዱስን። ስለዚህ ንጹህ እንዴት ነው ሲባል ከስዕሉ አጠገብ የሚደረገው ነገር እግዚአብሔርን የምናመልክበት፣ ፈጣሪ የምናመልክበት፣ እንዲሁም ደግሞ ከስዕሉ ጋር ተያይዞ ያሉ ጉዳዮች፣ በስዕሉ ፊት የሚደረጉ ነገሮች ለአእምሮ የማይጨንቁ፣ መልካም የሆኑ፣ እንደውም በእግዚአብሔር ፊት ስትቆም ይላል፣ ከወንድም ጋር ከተጣላህ፣ ባልንጀራህን ካስቀየምክ ምን አድርግ ነው የሚለው? ተታርቀህ የምታቀርበው መባም የሆነ መስዋዕቱንም አስቀምጠህ ሂድና ታርቀና ነው የሚለው። ስለዚህ ከልቡ ልቡን አንጽቶ ለሚቀርብ ሰው በውስጡ ላይ ቂም በቀል ሳይኖረው ከወንድሞቹ ጋር ከአካባቢው ጋር በፍቅር ኖሮ ነው እዛ ስዕሉ ፊት የሚቆመው ማለት ነው። ስለዚህ እንደዛ ስለሚሆን ማለት ነው ስዕሎቹ ቅዱስ ናቸው። በአንጻሩ ግን ለምሳሌ የጣዖት የሚባሉትን ብንመለከት ጣዖት የተባሉ ስዕሎች ናቸው። እነሱም ስዕሎች ናቸው በነገራችን ላይ፣ ግን እነሱ አሁን ከምን አገልግሎት ጋር የተያዙ ነው ሲባሉ ከረከሰ አገልግሎት ጋር ነው። አሁን ረከሰ ስንል በሚያግባባ ለምሳሌ child sacrifice ማለት ነው። አሁን child sacrifice ነበረ። Child sacrifice፣ ይሄ ፖርኖግራፊ፣ ይሄ ዝሙት ማለት ነው። እንደውም በጥንት ዘመን የነበረው አንዱ child sacrifice ምክንያት ቀድሞ በጣዖታቸው ወይም ደግሞ አምላካቸው የሚሉት ሞዓብም ልንሄድ እንችላለን። እስራኤላውያን አካባቢ ጋር የነበሩት በሙሉ፣ ወደ አሜሪካን ብንሄድ Aztecs ጋር፣ ሌሎች ማያ civilization ኖችም ላይ ብንሄድ ምንድን ነው የሚያደርጉት? ይበላል፣ ይጠጣል፣ ለአምላካቸው ይጨፈራል፣ እንትን አለ፣ መጠጥ ምናምን አለ። ከዛ በኋላ ልቅ የሆነ ግንኙነት ነው የሚደረገው ማለት ነው። እንደዛ ልቅ የሆነ ግንኙነት ሲደረግ ያው by default ምን ይሆናል ማለት ነው? Pregnancy፣ unwanted pregnancy ይመጣል ማለት ነው። ከዛ ያ የተወለደው ልጅ ደግሞ በ unwanted የሆነ pregnancy ምን ይደረጋል ማለት ነው? ሄዶ ለዛ ለአምላካቸው sacrifice ያደርጉታል ማለት ነው። እና ቅዱሳን ስዕላት ላይ ግን ማለት ነው child sacrifice የለም። የአንዱ ያው ህዝበ እስራኤልም ላይ አንዱ child sacrifice ንም እንዳይኖርም ራሱ ለአብርሃም ይስሐቅን ብሎት በኋላ ግን ምን አደረገው? በግ አይደል የተቀየረው። ስለዚህ እስራኤላውያን ከሌሎቹ አካባቢያቸው ከነበሩ ሰዎች አንጻር የሚለዩት አንዱ child sacrifice አያደርጉም ነበር፣ ሰው ክቡር ስለሆነ ማለት ነው። ስለዚህ እንደዚህ ከ child sacrifice ጋር፣ ከ prostitution ጋር፣ ከዝሙት ጋር እና ከመሳሰለው ጋር ግንኙነት የላቸውም ማለት ነው። ስለዚህ አሁን አሁን maybe ላናውቀው ስለምንችል ወይም እየታየ ስላልሆነ ከ human right ምናምን ጋር የቀድሞ ሰዎች አላረጉም ማለት አይቻልም። እንደውም በ Mayan civilization ላይ የዚህ የ child sacrifice ጉዳይ በጣም ከባድ ነበር እና አንድ ሙሉ ህዝብ እንዲጨፈጨፍ ምክንያት የሆነ ነው። Maybe search አድርጉት እና Aztec civilization ላይ child sacrifice ኡን እግረ መንገድ እንትን ይላችኋል። ስለዚህ more or less ምን አየን ማለት ነው? ቅዱሳን ስዕላት ስንል የተመረጡ፣ የተለዩ፣ የተከበሩ፣ ንጹህ የሆኑ ምንድን ናቸው? ስዕሎች ናቸው። በማን ነው አለን? በእግዚአብሔርና በእግዚአብሔር ቤተክርስቲያን ማለት ነው። ይህን ካለን ዘንድ ቀጣይ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላትን ለመሳል ምክንያቷ ምንድን ነው ሲባል ያው የእግዚአብሔር ትእዛዝ ስለሆነ ነው። ቅድም አንስተነዋል። ኦሪት ዘጸአት ምዕራፍ 25 ላይ ኪሩቤልን ስዕል እንዲሰራ እግዚአብሔር እንዳዘዘ እንመለከታለን። ያው ያለው ጊዜ በጣም አጭር ስለሆነ ነው እንጂ ራሱ ስዕል ራሱ ምን ማለት ነው ብለን ስንመጣ የሰው ልጅ የእግዚአብሔር መልክ ነው። ስዕል መልክ፣ ጥላ፣ ንድፍ፣ አምሳል ስለሚል ከብሉይ ኪዳን የሰው ልጅ ራሱ የእግዚአብሔር መልክ ስለሆነ ከዛ አንጻር እግዚአብሔር ጸረ ስዕል አምላክ አይደለም። በነገራችን እንደውም የኦሪት ዘጸአት ምዕራፍ 20 ላይ ምንም ምስል አታድርጉ የሚለውን ጥቅስ ብቻ ሰዎች ወስደው ይጠመዝዙታል እንጂ እግዚአብሔር ጸረ ስዕል አምላክ አይደለም። እንደው ጸረ ስዕል አምላክ ቢሆን ኖሮ ዓይን አይፈጥርልንም ነበር በነገራችን አይደል? እና ያው የሚያይ ሰው አይምሮ ውስጥ ላይ subconscious level ምን ያደርጋል ማለት ነው? Image ይፈጥራል ማለት ነው። ከዛ ቀጥሎም የተሰጡት ትእዛዞችም ስንመጣቸው ፊደልም ስዕል ነው። ምን አይነት ስዕል ነው ስንል phonogram ለምሳሌ ቦታን የሚገልጹ ስዕሎች፣ cartogram ይባላሉ፣ ካርታ ማለት ነው። ስሜታውን የሚገልጹ ስዕሎች ምንድን ነው የሚባሉት? አታውቋቸውም? ስልካቸው ላይ ምናምን አሉ።
Emotion የሚገልጹ ስዕሎች ምን ይባላሉ? Emoticons ወይም በአጭሩ ሲል emoji ስሜትን የሚገልጹ ስዕሎች ማለት። ስለዚህ በስዕል ስሜት ይገለጻል፣ ሀሳብ ይገለጻል። መስተጋብሮች ለምሳሌ diagram የሚለው diagram የስዕል አይነት ነው። Ideogram የሚባሉ አሉ። Phonogram የሚባል አለ። ድምፅን የሚወክሉ ስዕሎች ከነዚ ውስጥ አንዱ ፊደሎች እና የዜማ ኖታዎች phonogram ውስጥ ነው የሚካተቱት። ከዛ figurative ስዕሎች አሉ። በተለምዶ አሁን እኛ ስዕል የምንላቸው አይን፣ አፍንጫ ምናምን እንደዚህ ያለው እሱ figurative ነው። Symbolic ም ደግሞ ስዕሎች አሉ። እና ስዕል ስንል በጣም broad የሆነ ሀሳብ ነው። ስዕል የሚለው ልክ እንደዚህ ህንፃ ብላችሁ አስቡትና ከዛ በየክፍሉ ላይ የተለያዩ ክፍሎች እንዳሉት ሁሉ እዛ ውስጥ ላይ ደግሞ የተለያዩ የስዕል አይነቶች አሉ ማለት ነው። እና ከነዚህ ውስጥ አንዱ ማለት ነው በቃ ብዙ አይነት የስዕል አይነቶችም ቢሆኑ ሲጠቃለሉ ሶስት አይነት ናቸው እንደ ቤተክርስቲያን አስተምሮ። አንደኛው የእግዚአብሔርና የእግዚአብሔር የሆኑትን የሚገልጽ ስዕሎች በሙሉ ቅዱሳን ስዕሎች ይባላሉ። የእግዚአብሔር ተቃራኒ የሆነው የሰይጣንና ሰይጣናዊ ሀሳቦችን የሚገልጹ ሀሳቦችን፣ ከእግዚአብሔር የሚቃረን የትኛውንም ነገር፣ ከእግዚአብሔር መንግስት የሚለይ የትኛውም አይነት ስዕሎች እዛ ውስጥ ላይ ይካተታሉ። የመጨረሻው ደግሞ የውሻ፣ የድመት፣ የአበባ ምናምን ስዕሎች አሉ አይደል? ምንም ብናያቸው ብንጠቀምባቸው የማያጸድቁ ወር ደግሞ የማያስኮንኑ ማለት ነው። ምኑን ወይም ዓለማዊ ስዕሎች የሚባላሉ። እነዚህ ሶስት ስዕሎች ናቸው ማለት ነው። እና ስለዚህ ከዚህ አንጻር በቤተ ክርስቲያን እነዚህን ሶስት ይከፋፈላሉ። ስዕል አለ፣ ግን የትኛውን ስዕል ነው እንድንጠቀም የምንጠበቀው? ቅዱስ የሆኑትን ስዕሎች ማለት ነው። ስለዚህ ይህንን ካልን በመጽሐፍ ቅዱስም የሰው ልጅ ጀምሮ ስዕሎች አሉ። ለምሳሌ የኦሪት ዘጸአት ምዕራፍ 25 ላይ የምናገኘው የኪሩቤል ስዕል ለዚህ ማሳያ ነው። ኦሪት ዘኍልቍ ምዕራፍ 19 ላይ የምናገኘው የናስ እባብ ሙሴ በምድረ በዳ የሰቀለላቸውም የዛ ምሳሌ ነው። ለምሳሌ ወደ አዲስ ኪዳን በብሉይ ኪዳንም ሰለሞን ባሰራው ቤተ መቅደስ ላይ ኪሩቤል ስዕሎችን እንመለከታለን። ከዛ አልፎ ወደ አዲስ ኪዳን ደግሞ ልክ ስንመጣ ለምሳሌ የሐዋርያት ስራ ምዕራፍ 5 ላይ የቅዱስ ጴጥሮስ ጥላም ስዕል ነው። ስዕል አይደለም ነው? ለምሳሌ አሁን እዛ ጋር እጄን እኔን ሳትመለከቱ ካሜራውን ለ editing እንዲመች ማለት ነው ዞር ማድረግ ትችላለህ። እዛ ጋር ወደ ጥላይ ስንት ነው ያወጣሁት? አሁን እስቲ ስንት ነው ያወጣሁት? እኔን ሳትመለከቱ ስንት ነው ያወጣሁት? አምስት አይደል? አሁንስ ስቀያይረው እየቀያየርኩ ነው አይደለ? ስለዚህ አሁን ይሄ ጥላ የማን ጥላ ነው? ባለቤት አለው አይደል? ጥላው ባለቤት አለው። እና ያው ስዕል ማለት እንዳልኳቸው አንዱ ጥላ፣ መልክ፣ ምሳሌ፣ አምሳል ነው። እና በተለያየ መንገድ ስዕሎች ሊሰሩ ይችላሉ። እና አንዱ ይሄ ጥላ የምንለው የስዕል አይነት ነው። ምን አይነት ስዕል ነው ሲባል ረቂቅ የሆኑ ስዕሎች አሉ። እና ረቂቅ የሆኑ ባለ 2D፣ ባለ 3D እያለን virtual reality ውስጥ ስንገባ ደግሞ ወደ 3D ምናምን እያለን ሊመጣ ይችላል ማለት ነው። ብዙ አይነት የስዕል አይነቶች አሉ። እና የሐዋርያት ሥራ ምዕራፍ 5 ቁጥር 5 ላይ የምንመለከተው ደግሞ የቅዱስ ጴጥሮስ ጥላ ራሱ አንዱ የስዕል አይነት ነው። ስለዚህ አሁን ጥላ የሚፈውስ ቢሆን ኖሮ ያው ማስቲም እንዳለችው እኔም የተማርኩት ጤና ባለሙያ ነው። 5 ዓመት ጊዜ ማቃጠል ያስፈልጋል? ይፈውስ ያስፈልጋል? ጥላ የሚፈውስ ቢሆን በቃ አለቀ እኮ። ሲያምህ እኮ ማለት ነው አንድ እስቲ ቆምልኝ ይባልና አምፖሉ ይበራል። ከዛ በኋላ እስቲ እልፍ በል ይባል፣ እልፍ በቃ ይድናል ማለት ነው አይደለም? ስለዚህ ያው ግን ምንድነው አሁንም ስዕል የሚፈውስ ስዕል አለ፣ የማይፈውስ ስዕል አለ ነው። ስለዚህ የሚፈውሰው ስዕል ባለቤቱ ቅዱስ ከሆነ የእሱ image የሆነ ነገር በሙሉ ምንድን ነው? ቅዱስ ይሆናል የሚል ሀሳብ ስላለ ነው ማለት። ስለዚህ image ያው የመጽሐፍ ቅዱስንም ከዚህ ከመጽሐፍ ቅዱስም አልፈን በታሪክም ስንመጣ ደግሞ ከመጀመሪያዎቹ ክርስቲያኖች ጀምሮ ነበረ። በኢትዮጵያም ስንመጣ ጥንታዊ የሚባሉ ስዕሎች ለምሳሌ የመጀመሪያው ቤተክርስቲያን አሁን ረጅም እድሜ ያስቆጠረው የሚባለው ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን በዚህ ሰዓት ደብረ ዳሞ ነው። ደብረ ዳሞ ላይ ስዕሎች እናገኛለን። በተለይ የጌታ መንግስት የሚባለው thematic element የሚገልጽ የመንግስተ ሰማያት ምሳሌ የሆኑትን የገነት ምሳሌ የሆኑትን እንስሶች ያሉበትን በእንጨት ላይ በጭረት የተሰሩ ስዕሎች እናገኛለን። በእድሜ ብዛትና እንዲሁም ደግሞ በተለያዩ ሰዎች የተቃጥለው ነው እንጂ ለምሳሌ በአክሱም ጽዮን ስዕል ተስሎ እንደነበረ ኡም ሀቢባ የምትባል ሴት በታሪክም መዝግባ ስትናገር ታባሪ የሚባለው የጸሐፊ እንደ ጽፎ እንዳገኘ እናገኛለን። አሁን ይሄ Islamic source ነው። በነገራችን ላይ አክሱም ጽዮን ውስጥ ላይ ስዕል እንደነበረ የኢትዮጵያ ኦርቶዶክስ መጽሐፍቶች አይናገሩም። ስዕል እንደነበረ ግን ኡም ሀቢባ የምትባል ሴት ቀድሞ የመሐመድ እና የእስልምና ተከታዮች ወደ ኢትዮጵያ ሸሽተው በመጡ ሰዓት በተደጋጋሚ ያንን እንዳየች፣ ያየችውን ሄዳ እንደተመዘገበ ታባሪ ታሪኩ ላይ መዝግቦታል ማለት ነው። እና ከኛ አልፎ እንደ primary source አንዱ የሚጠቀሰው የ Islamic source ም አለ ማለት በታሪክ የነበሩ ናቸው ማለት ነው። ከዛም አልፎ በአክሱም ዘመን መንግስት በነበረው ኑቢያ ላይ ወይም ደግሞ ቅርብ እዚሁ ሱዳን ጋር የነበሩ ቤተክርስቲያኖችም ተገኝተዋል። እነዛ ውስጥ ላይም ስዕሎች ተገኝተዋል ማለት ነው። እና አክሱም ጽዮን ላይ የነበረው ስዕል ምን ይመስላል የሚለውን ነገር clearly የተጻፈበት መንገድ technical በሆነ ስላልተገለጸ የ color ኡ፣ የይዘቱ፣ የ style of painting ኡ እንዴት እንደነበር መገመት ባንችልም ግን ለምሳሌ በኑቢያ ላይ የተሰራውም አንዱ ፍንጭ ሊሰጠን ይችላል። ሌላኛው ለምሳሌ በአባ ገሪማ ገዳምም ላይ የወንጌል መጽሐፍ በ5ና በ6ኛው መቶ ክፍለ ዘመን ገደማ ተስዓቱ ቅዱሳን የሚባሉ ናቸው። እነሱም የሳሉት ስዕል ብራናው ላይ የተሳለ ስዕል ይገኛል። Earliest የሚባል ስዕል ነው። በነገራችን ላይ በኢትዮጵያ ብቻ ሳይሆን የአባ ገሪማ ስዕሎች በመላው ዓለም earliest የሚባለው በስዕል የተጌጠ ወይም ደግሞ illuminated manuscript የሚባለው እኛ ሀገር ውስጥ ያለው ነው። ከኛ የሚቀድም የለም። ሌሎች የሚቀድሙ መጽሐፍ ቅዱስ አሉ፣ ግን እነዛ ምንድነው በስዕል የላቸው። እና አሁን እንደ archaeological evidence የተገኘው የቅዱስ ሉቃስ፣ የማርቆስ ስዕልና እነዚህ የመሳሰሉ የወንጌላውያን ስዕሎች ተስለውበታል ስዕሉ ላይ። እና ይህንን earliest የሚባለው ይሄ አንዱ ማሳያ ነው። ከዛ አልፎ በዛጉዌ ዘመንም ከዛም አልፎ ወደዚህ ስንመጣ ብዙ ብዙ የብራና ስዕሎች፣ የእንጨት ላይ ስዕሎች፣ ይህ ምንድን ነው ስሙ፣ የግድግዳ ላይ ስዕሎች እናገኛለን። የግድግዳ ስዕሎቹ ለምሳሌ እንደሚሰራው ህንፃ architecture ኡ የሚሰሩበት material እና medium ኡም subject matter ኡም በተወሰነ መልኩ እድገት ያሳየበት ጊዜ አለ። Completely የጠፋም ደግሞ ጥበብም አለ። በነገራችን ላይ completely አሁን በዚህ ሰዓት የጠፋም አናገኘው። Maybe ወደፊት እስቲ ከእግዚአብሔር ጋር እኛም revive ለማድረግ እያሰብን ነው። ግን ያው እድሜና ጤና ነው እግዚአብሔር ከሰጠን ብለን የምናስበው። ለምሳሌ ይሄ ግድግዳው ላይ መሳል፣ አሁን እኛ የምናየው ግድግዳው ላይ አይደለም የተሳለው፣ ግድግዳው ላይ ጨርቅ ተለጥፎ ነው የሚሰራው። አሁን ግድግዳው ላይ ጨርቅ ተለጥፎ መሰራት የጀመረው ከ17ኛው መቶ ክፍለ ዘመን ወዲህ ነው። ይሄ ከጎንደር ዘመን ወዲህ ከአህመድ ግራኝ በኋላ ያለው የህንፃ ቤተክርስቲያን አሰራር more ክብ የቤተክርስቲያን አሰራር ሲሆን ህንፃው ደግሞ more ከጭቃና ከእንጨት ምናምን እየተሰራ ስለመጣ ህንፃ ቤተክርስቲያኑ በግንብ እንደዚህ በውቅር አብያተ ክርስቲያናት እየተሰራ ስላልሆነ እዛው ጭቃው ላይ ለመስራት ስለማይመች ጨርቅ ተደርጎ በሸማ ተደርጎ መሰራት ተጀመረ ማለት ነው። በአንጻሩ ግን ለምሳሌ ላሊበላ ብንሄድ ወይም እነ ማርያም ቆርቆር፣ በነገራችን ላይ እድሉ ካላችሁ አቅም ካላችሁ የትግራይ ገዳማትን ብትጎበኙ በጣም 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 በጣም፣ እኔ እንደ አጋጣሚ ሆኖ በጣም እድለኛ ሰው ነኝ። መቀሌ ዩኒቨርሲቲ ተምሬ ጉዞ እየተባለ ብዙዎቹ ጋር ሂጃለሁ። ግን ያው ያኔ ሲሄድ እንደው significance ኡ ሳይገባኝ ነው የሄድኩት። ግን ያው at least ሄጃለሁ እና በአይኔ አይቻቸዋለሁ። ግን በጣም በተለይ አንዳንዶቹ high altitude ስለሆነ humidity ስለሌላቸው ማለት ነው በጣም ረጅም ትላንት የተሳለ ያህል ነው color ኣቸው አንዳንዶቹ ማለት ነው። እና በተለይ ውጮቹ ሲመጡ በጣም የሚጎበኙ ናቸው። እና ያው እድሉ ካላችሁ እንደ ማርያም ቆርቆር፣ ደብረ ጽዮን፣ የገራልታ የአቡነ የማታ ገዳም ላይ እዛ ውቅር አብያተ ክርስቲያኖች ማግኘት ትችላላችሁ። ትንሽ ወደ አማራ ክልል ስንመጣ ደግሞ ላስታ እና ላሊበላ አካባቢ ጋር እዛ ጋርም ገነተ ማርያም፣ ላሊበላ ላይ ቤተ ማርያም እና እነዚህ ስዕሎች የተሰሩበት ቴክኒክ እዛ fresco secco የሚባል አለ። በዛ ቴክኒክ ስለተሰራ እዛው ላይ ነው፣ ግድግዳው ላይ ነው የተሰራው። እና ግድግዳው ካልፈረሰ ቀለሙ ራሱ የምኑ አካል ሆኗል ማለት ነው? የ building የ structure ኡ አካል ሆኗል። ኬሚካል በ composition ኑ bond ስለሚያደርግ ማለት ነው። የጨርቅ ግን ሲሆን ከጊዜ በኋላ degrade እያደረገ እየተበላ ወይ በብል በተባይ እየተበላ ረጅም ጊዜ አይቆይም ማለት ነው። እና አንድ አሁን ዘንድሮ የተሰራ ቤተክርስቲያን ከ100 ዓመት በኋላ ወይ ከ200 ዓመት በኋላ የላሊበላ ያለው ቤተክርስቲያን ወይም ማርያም ቆርቆር ያለው ቤተክርስቲያን more የተሻለ color ነው የሚኖረው። እና ያው 800 ዓመት 1000 ዓመት ራሱ ያስቆጠሩም አሉና ስለዚህ ከዛ ከዛ አንጻር ይህም አንድ ቴክኒኮች ነበሩ ማለት ነው። ሌላኛው የሰዓሊዎች የትምህርት አሰጣጥ ሂደትም ልዩ ያደርገዋል። በተለይ በሀገራችን ላይ የነበረው በቀደመው ዘመን መነኮሳት ነበሩ የሚስሉት የነበረው። በኋላ ከጎንደር ዘመን በኋላ ደግሞ ያው ጎንደር ዘመን ስላችሁ የንግስናው መናገሻዋ ጎንደር ሆነች እንጂ የጎንደር ውስጥ አልነበረም ስዕል የሚሰራው ማለት ነው። ልክ አሁን የአክሱም ዘመን ሲባል በመናገሻው እየጠራው ነው። አሁን ይህን ዘመን ብንለው ምንድነው የአዲስ አበባ ዘመን ልንለው እንችላለን ማለት ነው። ግልጽ ነው አይደለ? ስለዚህ ከሆነ ዓመት በኋላ ጥናት ቢጠና ይሄ የአዲስ አበባው ዘመን ሊባል ይችላል ማለት ነው እንጂ አዲስ አበባ ላይ ብቻ አይደለም ስዕል እየተሰራ ያለው፣ ግን በመናገሻ ተደርጎ ስለሚጠቀስ ነው። ያም ደግሞ አንደኛ patron ኦች ወይም ደግሞ የሚያስሉ አካላቶች፣ የተለያዩ material ኦች በቀላሉ አቅም ያላቸውም ሰዎች የሀገራችን ሁኔታ ስንመለከተው ንጉስና ንጉሰ ነገስቱ ባለበት አካባቢ ጋር ምን ይሆናል? Power resource ምን ያደርጋል? ሰብሰብ ይላል አይደለ? አሁን ኢትዮጵያ በጣም massive ሀገር ናት። እንግሊዝ አምስት ጊዜ ስትባዛ ማለት ነው። አምስት እንግሊዞች ተሰብስበው ነው ኢትዮጵያ land mass ያለው ማለት ነው። ግን የሀገሪቱ economic resource ቤቱ አካባቢ ነው ያለው፣ አዲስ አበባ አካባቢ ነው አይደለ? ሰብሰብ ያለው። ልክ እንደዛ ብላችሁ በድሮም ዘመን እንደዛ እንደዛ ስለነበረ በተወሰነ በተወሰነ መልኩ የሚያሰሩ አካላቶች ሊኖሩ ይችላሉ እና በዛ በዛ መንገድ አድርገው ይጠቀሳል። እውነቱን ለመናገር እዚህኛው ላይ maybe ታሪክ የምታጠኑ ሰዎችም ልትኖሩ ትችላላችሁ። አንዱ የኢትዮጵያ ቤተክርስቲያን ያጋጠማት ችግር የስዕልን ታሪኩን በተመለከተ ጥናት የሚያጠናው አካል ፈረንጅ ነው አብዛኛው እና ስያሜ የሚሰጡት ፈረንጆች ናቸው። እና ያው እኔ ቃሉን ለመጥራት ቢቀፈኝም ግን ለመግባባት ሲባል Gondarian ዘመን፣ first Gondarian፣ second Gondarian፣ transitional period፣ Moon phase ምናምን እያሉ በቃ ስም ሰጠውታል። በቃ የ periodization በዛ periodization ነው ሰው እየተግባባ ያለው ማለት ነው። እና ግን ሰዓሊዎቹ ሲሰሩ Gondarian ዘመን፣ first Gondarian፣ second Gondarian ብለው አልሳሉትም። ግን አሁን ያለው አንድ ፈረንጆች መጥተው ያንን ስላሉ ነው። እንደውም Attempt at Periodization of Ethiopian Painting የሚል ራሱን የቻለ ራሱ ጥናት ተጠንቷል። እና በጣም ብዙ አጥኚዎችን ክላውድ ለፔጅ እንዲህ ብሎ አጠና፣ ስታንሊ ሆናይስኪ እንደዚህ ያደረገ፣ ዲያና ማናት ሜርሊን ሂልድማን እሷ እንደዚህ አጠናች፣ እንዲህ እንዲህ ተብሎ ፈረንጆቹ 60 ዓመት የፈጀባቸውን የ periodization እንዲህ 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 ነው። ይሄ ራሱ ግን ራሱ በቂ አይደለም ብለው የተቀመጠ ጥናት አለ። እና ስለዚህ በራሳችን ተጠንቶ ለምሳሌ በቦታ ለምሳሌ አሁን ዜማ ቤቶችን በተመለከተ ላይ ቤት፣ ታች ቤት እንዲህ እየተባለ የሚነገሩ ነገሮች አሉ። እና ልክ እንደዛ ሁሉ ወይ ደግሞ የጣና ገዳማት ወይ ደግሞ በገዳሙ ስም እየተደረገ የሚጠራ ነገር ቢኖር at least ቢያንስ እንትን ይላል። ግን በአካባቢ ሲሆን በተለይ አሁን ካለንበት የሀገሪቷ የ political landscape አንጻር የጎንደር ዘመን ሲባል የቅዱሳን ስዕላትን ይገባችኋል ምን ለማለት እንደፈለግኩ አይደለ? የእንትን አካባቢ ስዕሎች፣ የእንትን አካባቢ ስዕሎች ብሎ ጻድቃንንም ራሱ በኢትዮጵያ በብሔር አድርጎ መከፋፈል እንዳይመጣ ይህም ራሱ ያሳዝናል። ግን ያለንበት situation ነው እና ፈረንጁ ነው እንትን ያደረገው። እና maybe ትንሽ የምታውቋቸው ነገሮች ካሉ ከዛ አንጻር እንደ መግቢያ ልንገራችሁ ብዬ ነው፣ ያው የዘመን አከፋፈሉ ማለት ነው። ይህን ካልን ዘንድ የሰዓሊዎች ሁኔታ ስንመጣ ቅድም እንዳልኳችሁ ገዳም ላይ ይማሩ ነበረ።
የስዕል ትምህርቱ purely functional ነው። በነገራችን የስዕል ዓላማ ከቅዱሳን ጋር ለመገናኘት ነው፣ ቅድም እንዳልኳችሁ። እና ስለዚህ የሚስሉትም መንፈሳውያን አባቶች ናቸው የሚስሉት። በተለይ በ15ኛው ክፍለ ዘመን ላይ በዚህ በቤተ ክርስቲያን ስዕሎች ላይ ምን አጋጥሟል? ደቂቀ እስጢፋኖስ የሚባሉ group ኦች sect ነበሩ። በኋላ ግን ንስሐ ገብተው ያው ተመልሰው ከቤተ ክርስቲያን ጋር ተቀላቅለዋል። አንዳንድ ጊዜ ስለ እነሱ የሚወራው ወሬ ራሱ የሆነ ሰዓት የሆነ ሀሳብ ከተነሳ ከዛ ሀሳቡ በኋላ ከቤተ ክርስቲያን ከተቀላቀለ እነዛን ሰዎች አሁን ልክ እንደዛ እንደሆኑ አድርጎ መናገር ተገቢ አይደለም ማለት ነው። ግን በአጠቃላይ የ movement ኡ መሪ እስጢፋኖስ ይባላል። የእሱ ሀሳብ በቃ ከ proskynesis እና latria ይሉታል የስግደት አይነቶችን በግሪክ። latria የሚለውን ብቻ፣ አምልኮ ብቻ የሚለውን ሀሳብ ይዞ ለመስቀልም ለእመቤታችንም ለስዕልም ለምንም መሰገድ የለበትም ብሎ አንስቶ ነበረ። ሆኖም ግን ስዕል ይስሉ ነበረ። ደቂቀ እስጢፋኖስ ስዕል ይስሉ ነበረ። የስዕልን value ያውቃሉ፣ ተጠቅመውበታል። ግን ይሰገዳል አይሰገድም የሚለው ላይ ነበረ ከቤተ ክርስቲያን አቋም ጋር የተለዩት የነበረው። በኋላ ግን ተቀላቅለዋል በንስሐ ማለት ነው። እና ስለዚህ እነሱ ስዕል ላይ በተለይ ስዕል ሰሌዳ ነው በማለት በጣም extreme የሆነ symbolism ኡን እንደያዘ ሁሉ በቃ ጻድቃን ቅዱሳን symbolism ስለሆነ ማማር የለባቸውም ነው የሚሉት። እመቤታችን ማንም ስላላያት በቃ በጣም ቆንጆ አድርገን መስራት የለብንም፣ እንደውም distort መሆን አለበት። ይሄ የሰው እይታ ይሄ ስጋዊ የአይን እንትን አለ አይደለ? ለአይን ደም ግባት ማለት በጣም ውብ አድርጎ ሰርቶ የሰውን ሀሳብ እንትን የሚል እንደዚህ አይነት ነገር መሆን የለበትም ብለው በጣም extreme የሆነ flat አድርጎ መስራትም ነበራቸው ማለት ነው። በእነሱ ዘመን ደግሞ እንደነ ቅዱስ አቡነ መብዓ ጽዮን የነበሩ ሰዓሊዎች ነበሩ። ፍሬ ጽዮን በጣም በተለይ በጣም የታወቀው ነው። ስሙን ፈርሞ ያስቀመጠ ሰዓሊ ስለሆነ በጣም ይታወቃል ፍሬ ጽዮን። ስለሱም ጉዳይ የተጠኑ ጥናቶች አሉ። Maybe further read ብታደርጉ አይን ይገልጥላችኋል። ሜርሊን ሂልድማን ያዘጋጀችው research paper ስላለ ማለት ነው። እና እነሱም ደግሞ ሲስሉ ደግሞ ለምን እመቤታችን አታምርም? ለምን ውብ ናት፣ ማሳመር አለብን። ግን ምንድነው ይሄ realistic አድርጎ አይደለም፣ እንደ ካቶሊኮች አይደለም፣ symbolic ነቱ በጠብቀው ነው። ግን በሚያምር ለምንድን ነው floral decoration አንዳንድ ነገሮች ምናምን ለምን አይገባም የሚሉ ሀሳቦች ነበሩ። የነ ደቂቀ እስጢፋኖስ ደግሞ ይሄ ምንድን ነው ስሙ parallel line ኦችን መጠቀም አለው ማለት ነው። ግን ይህ ማለት ግን ቀድሞ parallel line ኦች አልነበሩም ማለት አይደለም። በጣም extreme የመጎተት ነገር ነበረው ነው የእነሱ ጋር ማለት ነው። እና ግን እንደዛም ሆኖ መነኮሳት ነበሩ የሚስሉት የነበሩ፣ በብዛት ገዳም ውስጥ ነበር ስዕል የሚሳል የነበረው። በኋላ ግን ከአህመድ ግራኝ በኋላ ግን ያሉት የስዕል እንትኖች ላይ ስንመጣ የተሳሉ ስዕሎች በብዛት more ከውጭ ሀገር ሞዴሎችም ገብተው የተወሰነ influence አድርገው ነበረ። ግን more or less ስናይ ከውጭ ያሉ ሰዓሊዎች ማለት ገዳም ውስጥ ያልገቡ ሰዓሊዎችም የሚስሉ፣ ከውጭ ሲባል ገዳማውያን ያልሆኑ ያልመነኮሱ ማለት ነው እንጂ የቤተ ክርስቲያን ትምህርት የተማሩ ሰዎች ስዕል እንደሳሉ እንመለከታለን ማለት ነው። በጣም ብዙ ስራዎች የተሰራበት ዘመን ነው። ያው ከ 16 century መጀመሪያዎቹ አካባቢ ገደማ ብዙ ጦርነት ስለነበር በ civil war ኡ በጣም ብዙ ስዕል ነው የተቃጠለው ማለት ነው። እና ስለዚህ ከዛ ከዛ አንጻር ያው ይህ ነገሮች አሉ ማለት ነው። አንዱ ምክንያቱም ያው እንዲቃጠል ምክንያት የሆነው ምንድን ነው? ያው የክርስትና እምነት iconophile የምንለው ነው አይደለ? ስዕልን የሚያከብር more not anti iconoclastic የ tendency የለውም ክርስትና። Whereas አሁን በ Judaism እና በእስልምና ስንመጣ ደግሞ more iconoclastic tendency ያለው ማለት ነው። ስለዚህ ያው ነቢያትና ፈጣሪ በስዕል መገለጽ የለበትም የሚል ሀሳብ አለ በእስልምና ስንመጣ ማለት ነው። እና ስለዚህ more እስልምና dominate ባረገበት ወይ ደግሞ majority በሆነበት አካባቢ ጋር የክርስትና image ኦች በብዛት እንትን ብለዋል፣ ወድመዋል ማለት ነው። በእኛም ሀገር ላይ happen ያደረገው በተወሰነ ነገር ይሄ ነው። ዞሮ ዞሮ የታሪክ የተመዘገበ ስለሆነ ነው እንትን ለማለት።
አንዱ ይበልጣል አንዱ ብሎ ለማወዳደር ሳይሆን ያለው historical የኢትዮጵያውያን የተዋጉትም የተጣሉትም ምን ያሉትም ኢትዮጵያ ውስጥ ላይ የነበሩ ኢትዮጵያውያን ሰዎች ናቸው። At the end of the day የተለያየ እምነትም ቢኖራቸው ማለት ነው። አሁን የምንጣለው ኢትዮጵያውያኖች አይደለን። ስለዚህ የኛው ታሪክ ነው ነገ ከነገ ወዲያ ላይ አሁን ያለው ነገር የሚጻፈው እና ያ ነገር ነው happen ያደረገው። እና ከዛ በኋላ ከ17ኛው ክፍለ ዘመን እንደ transition ይዘን ጀምሮ 18 19 ድረስ በጣም ብዙ ታሪኮች፣ በጣም ብዙ ስራዎች ተሰርተዋል። ለምሳሌ የውጮች influence በጣም ብዙ ነበረ። የውጮች influence ስላችሁ በምንድን ነው? ለምሳሌ የ Evangelicum Arabicum የሚባል መጽሐፍ ነበረ። ያ መጽሐፍ ምን አደረገ? የትረካዊ ስዕሎች በብዛት እንዲሳሉ ምክንያት ሆነ ማለት ነው። ለምሳሌ ታምረ ማርያም፣ ድርሳነ ሚካኤል፣ ገድለ ጊዮርጊስ፣ ገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ገብረ መንፈስ ቅዱስ እንደዚህ እንደዚህ የተሰሩ ናቸው። መድብለ ታሪክ የሚባል ራሱ ከ volume 1 እና volume 2 ራሱ የሚባል በጣም ድንቅ የሆነ መጽሐፍ የተሰራ አለ። Full ባይሆንም የተወሰነ የተወሰነ ቦታ እየተመረጠ ስንክሳርም የተሰራበት አለ። ገድለ ሰማዕታትም ልክ እንደዛ የተሰሩ አሉ። እና ምንድን ነው የ Evangelicum Arabicum ካቶሊኮች ያዘጋጁት፣ ወንጌልን ለመስበክ ብለው ያዘጋጁት በውስጡ ላይ የተሳለበት black and white የሆኑ መጽሐፍቶች ነበር ለአረቡ ዓለም ማለት ነው። እና እነዛ መጽሐፍቶች ወደ ሀገራችን ከገቡ በኋላ አባቶቻችን ያንን አዩና ምን አደረጉ? በትረካዊ ስዕሎች በደንብ ያበቡበት ምክንያት inspired ሆነው ማለት ነው። ስለዚህ influence ኡ የ inspiration ነው። ሌሎችም እንደነ ሳንታ ማርያም ማጆሬ የቅዱስ ሉቃስ ስዕልም በሀገራችን ላይ የታየው ነው ማለት ነው። እና ስለዚህ ይሄ ነው ያለው ሁኔታ። 20 century ላይ ስንመጣ ግን ያው የሚያሳዝን ታሪክ ነው እውነቱን ለመናገር። መልካም አጋጣሚም አለ፣ ግን ደግሞ በዛ ግን የሚያሳዝንም ነው። ምንድን ነው የተፈጠረው? ያው ሰዓሊዎች ቀድሞ ቅድም እንዳልኳችሁ ሊቃውንትም ሌሎችም የቤተ ክርስቲያን የትምህርት አሰጣጥ ሂደት አለ። ያን ተከትለው ነበር ሲማሩ የነበሩት። ለምሳሌ አንድ ሰዓሊ ጋር ሄዶ apprentice ይሆናል በረዳትነት እሱን እያገዘ፣ አንዳንድ ጊዜ ያገባ ከሆነ ራሱ ሰዓሊው ያገባ ከሆነ ሚስቱን እንጨት እየለቀመ፣ ልብስ እያጠበ፣ እያገዘ ነበረ የሚማር የነበረው ማለት ነው። ያን ተምሮ በተለይ በጣም እንዴት ሰዓሊ ምን እንደሚያሳልፍ ማየት ከፈለጋችሁ ምንትዋብ የሚለውን መጽሐፍ ብታነቡት በጣም እንትን ይላችኋል። ታሪካዊ ልቦለድ ነው። አንድ character ይዞ ነው፣ አንድ ሰዓሊ character ን ይዞ ስለሆነ የሚሄደው ማለት ነው። እና በጣም ብዙ ለፍቶ ሄዶ እየተማረ መጀመሪያ ከብራና ስዕሎች ይማራል። በብራና ስዕሎች ላይ ተምሮ ተምሮ ትንንሽ miniature painting ኦች ተምሮ ከዛ ቀጥሎ ወደ ምን ከፍ ይላል? ወደ ትልልቅ ስዕሎች ከፍ ይላል ማለት ነው። የግድግዳ ስዕሎች ሰርቶ ሰርቶ መጨረሻ ላይ አንድ ሰዓሊ ጨረሰ፣ አስመሰከረ የሚባለው የስላሴን ስዕል ምን ሲያደርግ ነው? አመጣጥኖ ሳይለያይ ምን ሲያደርግ ነው? ሲስል ነው ማለት ነው። ስለዚህ እዛ ደረጃ ላይ ሲደርስ ምን በመጠነኛ ስዕል ሰርቶ ለሀገረ ገዢው ወይ ደግሞ ለመስፍኑ ምን ያደርጋል? ሄዶ ስዕል ይሰጣል። መሳል እችላለሁ ብሎ እንትን ያደርጋል። መምህሩም ያስተማረውም ደግሞ የምስክር ወረቀት ይሰጠውና በዛ መሰረት ሄዶ ያንን document ሰጥቶ መሳል እችላለሁ ብሎ ይላል ማለት ነው። ከዛ ነው ስራ እየተቀበለ ታውቆ ነው እንደዚህ እየታየ። ከዛ በጣም አሪፍ ስራ የሚሰራ ከሆነ የሰዓሊዎች ጉልት ሁሉ የሚባል አለ፣ ርስት ይሰጠዋል ምናምን፣ በጣም በቃ የሌለ ትልቅ ክብር ነበራቸው ማለት ነው። እና ያው አንዳንድ ጊዜ ራሱ ጥበቡ ራሱ ከቤተሰብ ቤተሰብ የሚተላለፍበት አንደኛው ምክንያቱም ለምን መሰላችሁ? የሰዓሊዎች ርስት ስላለ ያቺን ርስት ላለማጣት ያ ሰው ልጁን ስዕል ያስተምረውና ልጁ ራሱ ሰዓሊ ይሆናል ማለት ነው። እንደውም በአንድ ወቅት አንድ presentation ላይ አበባው አያሌውም ሲናገር የሰማሁት አለ ፈለገ ሰላም እሳቸው seventh generation ናቸው ነው ያለው እና ርስት ሁሉ አላቸው የተባለው። እና ስለዚህ እንደዚህ በእንደዚህ ርስት ነበረው። እና በኋላ ግን 20 century ላይ እንዳልኳችሁ በተለይ አዲስ አበባ ላይ ማለት ነው። አዲስ አበባ ማለት ለኢትዮጵያ ቤተክርስቲያን የስዕል visual culture ተጠቃሽ የማይሆን ሀገረ ስብከት ነው በነገራችን። እና አንድ ሰው አዲስ አበባ ላይ ያሉ ቤተክርስቲያኖችን ብቻ ተመልክቶ የኢትዮጵያ ቤተክርስቲያን ስዕሎች እነዚህ ናቸው ብሎ ቢል ማለት ነው የመሳሳት እድሉ በጣም ከፍተኛ ነው። ምክንያቱም ምን የተደረገው አዲስ አበባ ከተቆረቆረችም በኋላ በእነ አፄ ምኒልክ በኋላ ያለውን ሂደት ስንመጣ ሰዓሊዎች የውጭ ሀገር contact እየተፈጠረ ስለነበረ ውጭ ሀገር ሄደው ሰዓሊዎች ይመጣሉ። ተምረው ከመጡ በኋላ ምን ይደረጋል? ያው ስራ ያለው patron ኑ ማን ነው? ነገስታቱ ናቸው። ነገስታቱ ደግሞ ምንድን ነው የሚያሰሩት? ትልልቅ ፕሮጀክት የቤተ ክርስቲያን ስራ ነው የሚሰራው። ስለዚህ የቤተ ክርስቲያኑ ስራ ላይ ሲሰራ እነዛ ካቴድራል እየተባለ ሲሰራ ያንን ስራ የሚወስዱት እነዛ ሰዓሊዎች ናቸው። ይህኛውን ትውፊቱን ጠብቆ እየተማረ እየተማረ የመጣውን ሰዓሊ ምን የሚያደርግ ሆነ ማለት ነው? Completely ወደ ጎን የሚገፋ ሆነ ማለት ነው። እና እየተማረ ስላቸው የቤተ ክርስቲያን ትምህርት ግዴታው ነው። አብነት ተምሮ ዘልቆ እስከ ቅኔ ድረስ ምናምን ዘልቆ ነው። ከዛ በኋላ ነው ወደ ስዕሉ ራሱ የሚሄድ የነበረው። አሁን ምን ሆነ? ያ የቤተ ክርስቲያን ትምህርት መማር prerequisite አልሆነም ማለት ነው። Just art school ገብቶ ከተማረ ከዛ በኋላ የመጣው ደግሞ art school ደግሞ የቤተ ክርስቲያኑን ትምህርት ግማሽ የመንፈሳዊውን የስዕል ትምህርት ግማሽ ደግሞ western art ኡን፣ modern አልለውም። Modern ማለት የዚህ ዘመን ሰው በዘመኑ ያለ ሰው የሚሰራው ስራ ነው። እኔም modern ሰዓሊ ነኝ በነገራችን አይደለም አይደል? Modern ማለት የዘመኑ ሰው ማለት ነው እንጂ የፈረንጅ ሲሆን modern፣ የአፍሪካዊ ሲሆን ደግሞ traditional ብለው ነገር የለም። በነገራችን ላይ እንደውም ወደፊት ከዚህ ስትወጡ ራሱ እንደውም ይህንን mentality ያችሁን አስወጡት። Traditional ካለን ማለት realistic የ Europe traditional painting ነው። Impressionism ስንልም እነ ሞኔ ጋር cubism እያለን ብዙ አይነት ism ኦች አሉ። ግን የዘመኑ ሰው ሲሰራው ለዛ ሰው modern ነው። አሁን ደግሞ post modernism ም ብዙ አይነት ብቻ ብለውታል ፈረንጆቹ። ለእነሱ እንደተመቻቸው ይከፋፍሉት፣ እኛ እንድንግባባ ግን modern ማለት የዘመኑ ሰዓሊ ማለት ነው። ስለዚህ በ20ኛው መቶ ክፍለ ዘመን የነበረው ችግር ይሄ ነው። መልካም አጋጣሚ ግን ምንድን ነው? ያው የንግስናው ቆሞ አብዮቱ ከፈነዳ በኋላ ቤተ ክርስቲያን የሚያሰራው ማን ሆነ ማለት ነው? ምዕመናን ሆኑና በኮሚቴ እየተዋቀረ እየተሰባሰበ ምን መደረግ ጀመረ? ስራዎች መሰራት ጀመሩ ማለት ነው። እና ያ ጥሩ አጋጣሚ ሆኗል። በተለይ influenced ያለመሆን ነገሮች አሉ በሚያሰሩ አካላቶች ማለት ነው። አንዳንድ ጊዜ ያሰራውን አካል ለማስደሰት እየተባለ በተለይ ወደ 19 century ጋር ምናምን ያሳሉ ሰዎች ሁሉ ፊታቸው ምናምን ቅድሚያ በመስገድ ነበር። በኋላ ቀስ እያለ ቆመ በማድረግ መጨረሻ ላይ አንዳንድ ቦታ የእመቤታችንን ቀሚስ ሁሉ ያዝ አድርገው ምናምን ሁሉ መሳል ጀመር። አሁን እዚህ ስለ መንበረ ጸባዖት ቅድስት ሥላሴ ስትመለከቱ አፄ ኃይለ ሥላሴና ባለቤታቸው ንግስቲቱ እመቤታችን ምስለ ፍቁር ወልዳ አጠገብ ጋር ጎንና ጎን ተቀምጠዋል፣ በስዕል ላይ ማለት ነው። እና ያ ያለው ነገር ይሄ ነው። ያው የነግስታቱ መቆም እንደዚህ የሚያስል ሰው መሳል አስቆሙልናል። ይህ ጥሩ እንትን ነው ማለት ነው። ያው influence ስላለ ነው፣ ያው መቼስ ይገባቸዋል። እና ይሄ ጥሩ ያልሆነ ልምምድ ነበረ፣ በኋላ ቀርቷል። ቀድሞም እንደዛ አልነበረም፣ በኋላ በነበረው ተጽዕኖ ነው እንደ ስርዋጽ የገባው፣ ግን እሱ ቀርቷል። ሌላኛው ደግሞ የምንመለከተው እንደ መልካም አጋጣሚ የ material በብዛት available መሆን። ቀድሞ በጣም ችግሮች ነበሩ። የሰዓሊዎች የ material በጣም shortage ነበረባቸው። 20 century ላይ ግን ከመለማመጃ ጀምሮ ድሮ በአጥንት ላይ ነበር ሰው የሚለማመድ የነበረው። አሁን ግን ብዙ ወረቀት አለ፣ እርሳሶች አሉ፣ ላጲስ አለ። ከዛም አልፎ ቀለሞች በብዛት ይገኛሉ። ስለዚህ ይህ ያለ በተለይ 20 century ማብቂያና አሁን ያለንበት 21st century ላይ በተለይ ቀለም ላይ በጣም availability ጥሩ ጥሩ ነገሮች አሉ። ስለዚህ ይሄ barrier to entry ስዕል ለመሳል የሚፈልግ ሰው ላይ barrier ኡን ምን እያደረገለት መጥቷል ማለት ነው? እየቀነሰለት እያወረደለት መጥቷል ማለት ነው። በዚያን ያክል ልክ ግን ጉዳቱም ግን ደግሞ ምንድነው፣ አንድ ነገር material ኡ በቀላሉ ተገኘ ሲባል ሰውም ለመለማመድ ዘሎ ያው ቅዱሳን ጋር መለማመጃ አደረጋቸውና ይህ በጣም ከቤተ ክርስቲያን አንጻር በጣም ትክክል ያልሆነ ነው። Maybe እዚህ ላይም ስዕል የምትወዱ ሰዎች ካላችሁ መለማመድ ብትፈልጉ እንደው የመጀመሪያው ሰዓሊ የሚለማመደው በማን ይመስላችኋል? በሰይጣን ነው የሚለማመደው። በነገራችን ላይ ለመሰላችሁ ስዕል የሚሰራ ሰው ሲስል ከአንዳንድ ሲጀምር ቀጥ አድርጎ ነው ሊሰራ የሚችለው ያጣመመው ነው የሚችለው? ያጣመመዋል አይደለ?
ቢጣመም ራሱ ችግር የለውም። ያው ሰይጣን የተንጋደደ ጠማማ ስለሆነ ቀስ እያለ በዛ ይለማመዳል። ከዛ በኋላ ቀስ እያለ በኋላ ቅዱሳን ያልሆኑ ሰዎችን የአካባቢው እንደዚህ ካህናት አባቶች ምናምን እናቶች ምናምን በዛ እየተለማመደ እየተለማመደ ነው ጥሩ ደረጃ ላይ ሲደርስ ነው። ከዛ በኋላ ወደ መላእክት ምናምን እያለ ሄዶ ሄዶ የመጨረሻው ልምምዱ በስንት ሱባኤ ስንት ጸሎት አድርጎ ምን አድርጎ ስላሴን የሚሰራው። እና የስላሴ ስዕል ላይ ሲደረስ በጣም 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 ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። አንዳንድ ጊዜ ያው ብዙ የሳሉ ሰዎች አሉ። አለማወቅ ያው ደፋር ያደርጋል የሚለው ነገር አለ አይደለ? በጣምም ደግሞ ስታውቅ ፈሪ ያደርግሃል። እኔ አሁን በጣም እንትን ሳላር በቃ እንዴት እንደሚያስጨንቀኝ የስላሴ ስዕል አንዳንድ ጊዜ ራሱ ባልስል እመርጣለሁ። ማለት ሚስጥሩን ትርጉሙን ስለማውቀውና ማለት በጣም እኩል ነው መሆን ያለበት። ከስዕልነቱ የበለጠ ብዙ mathematics እና calculation አለው። ስለዚህ በሳንቲሜትር ደረጃ ራሱ እንትን እንዳይልብህ መጠንቀቅ አለብህ። አሁን አሁን እንደውም በጣም የተሻለ ነው። ውሃ ልክ ምናምን አለልህ ምናምን ያንን ተጠንቅቀህ በቃ እያንዳንዷ part ላይ፣ አንዳንድ ሰው ግን ቀለል አድርጎ ሊሰራው ይችላል። ግን the more ትርጉሙን እያወቅከው ስትመጣ እንደውም ለመሳል ከመጓጓት ይልቅ ለመሳል የሚያስፈራ ስዕል ነው ማለት ነው። ትርጉሙ ሚስጥሩን ያው ሰርቶ በረከት ለማግኘት ስለሆነ ማለት ነው። አላማው ሌላ ነገር አይደለም። Just ለመታወቅ ከሆነ ምንም ጥቅም የለውም መንፈሳዊ ስዕል መስራቱ ማለት ነው። ከጥቅሙ ጉዳቱ ስለሚያመዝን። እና ያው እንዳልኳችሁ material ኦች available መሆናቸው advantage ነው። ግን ደግሞ disadvantage ኡ እንዳልኳችሁ ያው ሰው ሳይማር ሳይገባው የሚያስፈልገውን ጥንቃቄ ሳያደርግ መሳል ደረጃ ሆኗል ማለት ነው። የዚህ ደግሞ impact ኡ ይሄ ህይወቱ ክርስቶስን የማይመስል ሰዓሊ መፍራት ነው። ህይወቱ ቅዱሳንን የማይመስል ሰዓሊዎች መፍራት ምክንያት ሆኗል ማለት ነው። እና ያው deep down ገብቶ መናገር ያው ሙያው ጋር ያሉንም ሰዎች ያው ነገ ከነገ ወዲያ ሊመለሱ ስለሚችሉ በዛው ብቻ ልግተው። ግን ከገባችሁ ገባችሁ ማለት አንዳንድ ጊዜ ስነ ምግባሩ የማይጠበቅ ድርጊቶች በመፈጸም ስዕሎች መስራትም አለ። ይሄ ደግሞ ትክክል ያልሆነ ነገር ነው። ሌላኛው ያው የኮሚቴ ስራ በመሆኑ ምክንያት centralized የሆነ ቁጥጥር አሁን የላላ ስለሆነ አንዳንድ ጊዜ ምን እየሆነ መጣ ማለት ነው፣ ህንፃ አሰሪ ኮሚቴዎች ላይ ትንሽ problem ኦች አሉ ማለት ነው። እና የዛ impact ደግሞ ምን መሰላችሁ? የቤተ ክርስቲያን የስዕል ትምህርቱ የሚያውቁት እየተገፉ እነዚህ የገጠር ቤተ ክርስቲያን ስዕል ይሳሉ ወይ ደግሞ እንዳልኳችሁ የፈረንጆቹ ስራ ምንድን ነው ያደረጉት? ኢትዮጵያዊ ጥበብን ባህላዊ ነው ያሉት። አውሮፓዊ ጥበብ ደግሞ ምን ተባለ? ዘመናዊ ተባለ ማለት ነው። ከዛ ሰው አይምሮ ውስጥ ላይ ምንድን ነው እንዲህ ኧረ እኔ ዘመኑን የዋጀ ምርጥ ለዘመኑ የሚመጥን ለዚህ ካቴድራል የሚመጥን ስዕል ይባልና ከዛ ምን አይነት ስዕል realistic ኡ መሳል የሚችለው ሰው ቅድሚያ እየተሰጠው መጣ ማለት ነው። ከዛ አሁን ደግሞ realistic የሚችለው ሰው ደግሞ የት ነው የተማረው? Art school ነው። Art school ሲማር ደግሞ በማን በማን ነው ስዕል የሚማረው? በነ ካራቫጆ፣ በነ ዳቪንቺ፣ በሌላው ነው። ስለዚህ የኢትዮጵያ አባቶቻችን የሳሉትን ስዕል ምን የሚያደርግ ነው? የሚንቅ ሆነ ማለት ነው። አንድ ሁለተኛ ነገር ደግሞ ካልተማረው ያንን ነገር ልሳለው ቢል ራሱ ያደክመዋል፣ በጣምም ስለሚያለፋ ማለት ነው። ስለዚህ ወደ ምን መጣ ማለት ነው? እነዛ እኮ ስለማይችሉ እኮ ነው እንደዚህ የሚያደርጉት፣ አይናቸውን ትልልቅ የሚያደርጉት እኮ ስለማይችሉ እኮ ነው በማለት እንዳልኳችሁ የማጥላላት ስራ ትሰራ። ምክንያቱም ከ art school የሚመረቀው ሰዓሊ ብዙ patron አለ አዲስ አበባ ውስጥ ላይ የሚያስል የራሱን ስዕል portrait ምናምን ታውቃላችሁ ካለ ንገሩን፣ ያው እግረ መንገዱ ማለት ነው። ግን በብዛት የለም። አብዛኛው ሰው አቅም የለውም አይደል? ለቤተ ክርስቲያን ሲሆን ለመንፈሳዊ ነገር ሲሆን ነው ሰው ብር የሚያወጣው እንጂ አሁን ነው ጠቅላያችን ነው አይደለ? እንደው art ነገር ምናምን የተባለ በየቦታው የሚያምሩ ነገሮች የሚሰራው እንጂ አብዛኛው ነገር ይገባቸዋል አይደለ? አቅም የሌለው ህብረተሰብ ስለሆነ ማህበረሰቡ ለ art patron የመሆን ባህል የለም፣ አቅም የለም። ያደንቃል፣ ይወዳል፣ ግን ገንዘቡን ከፍሎ ግን ለማሰራት ግን አቅም የለውም አብዛኛው ሰው ማለት ነው። ለመንፈሳዊ ግን ሲሆን ምን ያደርጋል? ከአስራቱም ከምኑም ገንዘብም አጠራቅሞ ቀስ ብሎ ምን ብሎ ምን ያደርጋል? ያሰራል። እና ስናይ ትልልቅ ካቴድራሎች በብዙ ሚሊዮን ብር የሚያወጡ ሊሰሩ የሚችሉት በህብረት በአንድነት ሆኖ በሚዋጣ ነገር ስለሆነ ማለት ነው። እንደዛ አይነት ስራ ላይ ደግሞ stable የሆነ ስራ ስለሆነ ተረጋግቶ ያንን እየሰራ ከዛ መጠቀም የሚፈልግ ሰው ግድ ምን ማድረግ አለበት? ያንን ያልተማረ ሰው አውቆ የቤተ ክርስቲያኑን ትምህርት የሚያጥላላ ሰው መሆን አለበት። ሁለተኛ ነገር ደግሞ ይህን ትችላለህ ሲል አያቅተኝም ብሎ ከኢንተርኔት ያገኘውን download አድርጎ ይሰራል ማለት ነው። የዚህ ውጤቱ ደግሞ ምንድን ነው ስንል ስዕል አንዴ ከተሰራ በኋላ የሚታይ ስለሆነ የጋራ ሀብት ነው። ስህተትም ካለው ይተቻል። ግልጽ ነው አይደለም? ስህተትም ካለው ይተቻል። ጥሩ ነገር ከተሰራ ደግሞ ይመሰገናል ማለት ነው። እና ለምሳሌ ብንወስድ አሁን ቅርብ ወደ ሲኤምሲ አካባቢ ምናምን በዛ ከመገናኛ ወደዛ ሄዶ የሚያውቅ ሰው ሲኤምሲ ሚካኤል ሞዛይኩን አይቶ ያየው ሰው አለ? አይቷል? አዎ፣ በዛ በሲኤምሲ ሚካኤል ስትሄዱ ለምሳሌ የእመቤታችን ስዕል የተባለው የዲዮጎ ቬላስኩዌስ ስዕል ነው። እንደውም በስንተኛው ዓመተ ምህረት እንደሳለው እዚሁ ጋር ስላለ ቀኑን exact ቀኑን እንትን ስላልኩት ነው። አንዴ አዎ፣ በ16ኛው ክፍለ ዘመን ማብቂያ ዘመን ላይ የነበረ ነው። ዲዮጎ ቬላስኩዌስ ይባላል፣ ስፔናዊ እና እሱ የሳለው ስዕል ነበረ። የእሱ ስዕል ነው እዛ ጋር የተሳለው ማለት ነው። እንደውም የተወሰነ ማሻሻያ አድርጎ አሜሪካ ሀገር በጣሊያኖች Little Italy የምትባል ቦታ ነበረች፣ እዛ ነበር የተሰራችው። ከዛ በኋላ እሷን ደግሞ እዚህ ጋር ተሰርቷል። Direct copy ነው የተደረገው። አንዳንድ የተወሰኑ ማሻሻያዎች አድርገውበታል። ግን እንደዛም ሆኖ አሁን ይህንን ስራ ሞዛይኩን የሰሩ ሰዎች የቤተ ክርስቲያንን ትውፊት ቀኖና አያውቁም። የተማሩም አይመስለኝም እውነቱን ለመናገር maybe just የኦርቶዶክስ የመሆን ካልሆነ ላይሆኑም ይችላሉ፣ አናውቅም። ግን እንደው ናቸው ብለን ብንወስድ ግን የቤተ ክርስቲያንን እንደው መሰረታዊ የሚባል ትምህርት ብዙ የተማሩ አይደሉም። ቢሆኑ ኖሮ ለምሳሌ እንደው ስዕሉን እንኳን ኮፒ ሲያደርጉት የኪሩቤል ስዕል የአቀማመጥ ስርዓት አለው። ያንን የማቀያየር ምናምን አለ። Completely ካቶሊክ ነው። ሌላኛው ደግሞ እዛው ላይ ደግሞ የምንመለከተው የካርል ሃይንሪክ ብሎክ፣ እሱም የካርል ሃይንሪክ ብሎክ ዴንማርካዊ ሉትራን ፕሮቴስታንት ነው። የእሱ ደግሞ ስዕል ደግሞ አለ። ስለዚህ የእሱ ስዕልም ደግሞ እዛው በሞዛይክ የወጣበት ብር ማለት ነው በጣም ብዙ ሺህ ብር እና ስለዚህ የሞዛይክ ስራዎችም እዛ ተሰርቷል። ለምሳሌ በቦሌ ሆተ ብርሃን የገርጂ ማርያም ደግሞ እዛ ላይ ደግሞ የሞዛይክ የተሰራው ደግሞ የኦዝቫልድ ቮልክል ደግሞ ስዕል የእሱም ስዕል ደግሞ ተሰርቶ እናገኛለን ማለት ነው። ቦሌ መድኃኔዓለም ላይ ደግሞ ስንመጣ የጁሊየስ ቮን ካሩስፊልድ ስዕሎች በሙሉ በአብዛኛው እዛ ላይ ተሰርቶ የምናገኘው ማለት ነው። እየገባችሁ ነው አይደል? ስለዚህ ሰዓሊው ያን መቶ ኮፒ ያደርገዋል። የሚናገር የለም። እኛ ስንናገር እንደ እብድ ነው እየታየን ያለ ነው ማለት ነው። እና አሁን ችግሩ ደግሞ ምን መሰላችሁ? ስዕል በባህሪው ቴዎሎጂ ይተላለፍበታል። ቅድምም ብያችኋል። የስዕል ዓላማ ለማስተማር ነው አይደል? ስለዚህ የምናስተላለፈው መልእክት አለ። ስለዚህ ቤተክርስቲያን ስለ ክርስቶስ ስለ ቅዱሳን የምታስተላለፈው መልእክት ከሉትራን ፕሮቴስታንቶች ጋር ይለያያል፣ ከካቶሊኮች ጋር ይለያያል። ስለዚህ የሌላ እምነት ስዕል አምጥተህ እዛ ጋር ስታስቀምጥ እዛ ጋር እነሱ ለማስተላለፍ የፈለጉት መልእክት ሊኖር ይችላል እና ያ ነገሮች impact ፈጥረዋል ማለት ነው። እና ስለዚህ ህንፃ አሰሪ ኮሚቴዎች ደስ ያላቸውን ብዙ ብር አውጥቶ የማሰራት አለ። ሌላኛው ደግሞ ያለው challenge ምንድን ነው? በቀደመው ዘመን ስዕል ሲሰራ ለስዕል ለሰዓሊው ዋጋ ስለሚሰጠው እና የስዕልን value ስለተረዱ ተገቢው የእርጋታ ጊዜ ይሰጥ ነበር። ተገቢው የእርጋታ ጊዜ ይሰጥ ነበር። እንደውም ጨለቆት ስላሴ አሁንም ወደ መቀሌ አካባቢ የሚሄድ እድሉ ካጋጠማችሁ ጨለቆት ስላሴን ሳታዩ እንዳትመለሱ። በጣም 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 እንደው መዝግቡት። አንድ ቀን ገንዘብ ኖሯችሁ ልትሄዱ ትችላላችሁ። ጨለቆት ስላሴ በጣም የሚጎበኝ በጣም ታሪካዊ ቦታ ነው እና የስዕሉ ስራ በዛ ጉዳይ ጥናት ካደረገ ሰው ጋር በምንነጋገር ወቅት እንደነገረኝ 7 ዓመት ፈጅቷል የሚል መረጃ ነግሮኛል። 2 ዓመት፣ 3 ዓመት እስከ 4 ዓመት ሊፈጅ ይችል ነበር የቤተ ክርስቲያን ስዕል። ለዛውም በካሬ ደረጃ በ area ስፋት ደረጃ ስናይ አሁን ከሚሰሩት ካቴድራሎች ምን የሆኑ ናቸው? አነስ ያሉ ናቸው space ኣቸው። አሁን አሁን ግን በ3 ወርና በ6 ወር አድርስ ሱሪ በአንገት ብለው ያሯሩጡታል ሰዓሊውን። ምን ያድርግ ሰዓሊው? ሰው ጨምሮ ስራውን ላለማጣት ሲል ሰው ጨምሮ በቃ በለው በለው። እና maybe አይታችሁ ከሆነ አላውቅም፣ maybe በ social media ላይ ለቡ አርሴማ ተመርቆ ነበርና Maybe ቲክቶክ ላይ ምናምን ውስጥ ለቡ ቅድስት አርሴማ ብላችሁ search አድርጉት። Dome ኡ ላይ ደመና ነው የሳሉት። በቃ አይታችሁታል። በቃ ደመና ማለት በጣም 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 ጸያፍ የሆነ ስራ ነው የተሰራው። ቤተክርስቲያን ላይ የሚባክን space የለም፣ የሚባክን space የለም። ለቅዱሳን ነው የሚሳልበት። የአቀማመጥ ስርዓት አለ። ስንት ነገር እዛ ጋር መሳል ሲቻል ዝም ብሎ አምጥቶ ደመና ደመና ዝም ብሎ በ spray፣ ከዛ ያ ሰው ደግሞ in millions ገንዘብ ያገኛል። ሰው ገንዘቡ መክፈሉ ካልቀረ፣ እውነቴን ነው። አንዳንድ ጊዜ እኮ ሰው የቤቱን እንኳን የሆነች ደረጃ እንኳን እንደው ሴራሚክ ላድርግ ቢል እንኳን የሆነ 10,000 ብር እና 20,000 ብር ለሚያወጣበት ነገር እንኳን ተከራክሮ ነው አይደል? In millions ብር እያወጣን ጊዜ ያለመስጠት በጣም የሚያሳዝን ነገር ነው። እና ይህ ነገሮች ናቸው ቤተክርስቲያንን እየጎዳት እየመጣ ያለው። የዚህ ደግሞ impact ኡ ምንድን ነው? አዲስ ታሪክ እየተፈጠረ ነው፣ የስዕል ታሪክ። እና ከሆነ ሰዓት በኋላ የሚያጠኑ ሰዎች የኢትዮጵያ ቤተክርስቲያን ስዕሎች ለካ እንዲህ ናቸው ወደሚል፣ ወይም ደግሞ ለምሳሌ እኔ ፈረንጅ ብሆን ማለት ነው፣ እኔ ፈረንጅ ብሆን ውስጠ ነገሩን ባላቅ ቦሌ መድኃኒዓለም ገብቼ ስዕሎቹን ሳይ ማለት ነው "The impact of Julius von Carolsfeld on Ethiopian Orthodox painting" ብዬ ጥናት ላወጣ እችላለሁ። እየገባችሁ ነው አይደል? የጁሊየስ ቮን ካሮስፊልድ ስዕል ይሳልልን ብላ ነው ቤተክርስቲያን ጨረታ አውጥታ ሰዓሊ ያሰራችሁ አይደለም። እነ ወይስ የኦዝቫልድ ቮልክል አይደለም። እና ያው በእንደዚህ አይነት ነገር እየመጣ ነው ማለት ነው። እና ስለዚህ አሁን ያለው አሁን ቤተክርስቲያን ያለችበት roughly 2001 2002 ላይ ፕሮፌሰር አበባው አያሌው አንድ ሲምፖዚየም ላይ ያቀረበው prediction ነበር። After 50 years የኢትዮጵያ ቤተክርስቲያን በዚህ አካሄድ የምንሄድ ከሆነ የራሷ የስዕል ሀብት ታጣለች የሚል ሀሳብ ነበረው። አሁን እየሄድንበት ያለው ሁኔታ 50 ዓመትም የሚያቆይ እየመሰለኝ አይደለም። ስራዎች አሉ። ጥሩ ነገሩ እንዳልኳችሁ እንደ ሐመረ ብርሃን የተወሰኑ ማህበረ ቅዱሳንም ላይ እንቅስቃሴዎች አሉ። በየሰንበት ትምህርት ቤቱ ላይ ለ iconography ው ትንሽ ፍላጎቶች አሉ። ግን የሚበዛው ግን ሰው ከኢንተርኔት download እያደረገ እንትን የማድረግ ነው። አሁን ደግሞ AI መጥቶልናል። ስለ artificial intelligence ታውቃላችሁ አይደለ? እነ Midjourney ምናምን። እዛ ላይ ደግሞ አሁን በ AI የተሰራ ስዕል ሁሉ አንድ ሰው የመጽሐፍ መርሃ ግብር ላይ አንድ የቤተክርስቲያን መምህር የመጽሐፍ cover ኡ ላይም ጭምር በ AI የተሳለ የስቅለት ስዕል post አድርጎ አይቻለሁ። ስለዚህ ነገ ከነገ ወዲያ ላይ በ AI የተጀመረ ነገር ቤተ መቅደስ ውስጥም ላይ በ banner ያለ መሆኑ ምክንያት እንትን እየገባችሁ ነው አይደል? ያለንበት situation ማለት ነው። እና ስለዚህ ያው ቢያንስ dialogue መኖሩ፣ እንዲህ መነጋገሩ ቢያንስ ነገ ከነገ ወዲያ ላይ ወሳኝ ቦታ ላይ ወይም የሆነ የሚጠቅም ቤተክርስቲያን የሚጠቅም situation ውስጥ ላይ ብንገባ ይህን ሀሳብ raise ብናደርግ ጥሩ ነው። ለምሳሌ አንደኛው አንድ ስዕል ብዙዎቻችሁ ያው አይምሮ ውስጥ ላይ ይኖራል ብዬ ተስፋ አደርጋለሁ። ስለዚህ እነዚህ አሁን የካቶሊክ ስዕሎች፣ የውጮቹ ስዕሎች አንዳንድ ሰዎች የቤተክርስቲያን አይደሉም እነዚህ ስዕሎች፣ ቤተክርስቲያን ውስጥ ግን ልናገኛቸው እንችላለን። አንዱ የምናገኝበት ምክንያት አንድ ሰው ስዕለት ኖሮበት ሄዶ ከሱቅ ላይ ሊሆን ይችላል ወይ እዛው ቤተክርስቲያኑ አካባቢ የሆነ ሱቅ ይኖራል። ከዛ ገዝቶ አምጥቶ ሊሰጥ ይችላል። አሁን ብዙ ብር ያወጣበትን ስዕል ማለት ነው ወይ ንስሐ አባቱ ሊሆን ይችላል ወይ እዛ ያለው ቄሰ ገበዙ ሊሆን ይችላል፣ የቤተክርስቲያኑ ጠባቂ ሄዶ ሲሰጠው አይ አንተ ያመጣኸው ነገር አይ ስዕሉ እንዲህ ችግር አለበት ምናምን ብሎ አይመልሰውም። ገብቷችኋል አይደለም? ምክንያቱም ያንን ምዕመኑን ማስቀየም ማሳዘን ስለሆነ ማለት ነው። ያ ነገር ነው አሁን እንደዚህ አይነት ችግሮች እየፈጠረብን። ሰው በስጦታ ሲያመጣ ምን ይደረግ? ግን ያው ቤተክርስቲያን ውስጥ ላይ ስላገኘናቸው የኢትዮጵያ ቤተክርስቲያን endorse ያደረገቻቸው ስዕሎች ግን አይደሉም። ግልጽ ነው አይደለ? ስለዚህ ቤተክርስቲያን endorse ያደረገቻቸው አይደለም፣ ግለሰቦች ያመጧቸው ስዕሎች ናቸው። እና ስለዚህ ከዚህ አንጻር መረዳት ያስፈልጋል። Maybe አንድ ስዕል የቅዱስ ሚካኤልን ስዕል ታውቁታላችሁ? ሰይጣንን እየረገጠ ያለው ሚዛን የያዘው ስዕል ብዙዎቻችን እናውቀዋለን አይደል? አናውቀውም? የጡንቻው ምናምን እንትኑ የሮም ወታደር ሆኖ የሚመስለው ማለት ነው። እና አሁን እሱ የተሳለው ስዕል በጊዮዶሬኒ የተባለ ስዕል ነው። ጊዮዶሬኒ፣ Guedi RENI ብላችሁ፣ ጊዮዶ ሬኒ ብላችሁ፣ ጊዮዶ ሬኒ Saint Michael ብላችሁ search ብታደርጉት የሚታወቅ ነው። እና ስለዚህ አንድ ሁለት ሀሳብ ልናገር እና maybe ያልነካካሁት ሀሳብ ካለ፣ ጥያቄ ካለ እንትን ልበል፣ በዚህ ማብቂያ ላድርግና ጊዮዶ ሬኒ እሱ በነበረበት ወቅት ያው የካቶሊኮች ላይ ምን አለ፣ ያው ጳጳሳቶቹ በጣም influential ናቸው፣ እንደ መሳፍንት በሏቸው። እና በዛ ምክንያት የ art patron ኦች ናቸው። Political influence ኣቸውን ከ spiritual influence ኡ ጋር አብረው ያስኬዱ ነበር። እና በዛ ምክንያት የሁለት ጳጳሳቶች እና የእነሱም ደግሞ በተቀጥያ ቤተሰቦቻቸው ጋር ግጭት አለ፣ ግጭት ይፈጠራል። በዛ ምክንያት የአንደኛው ጳጳስ ሰዓሊዎች ሌላኛው ጳጳስ ያናንቃል፣ የዚህኛውንም ደግሞ ያኛው ያናንቃል። እና ማን ነበር የሚባሉት? ካርዲናል ባርባሪኒ እና ካርዲናል ፓምፊሊጂ ይባላሉ ሁለቱ ማለት ነው። እና ይሄ እስከ ሰዓሊዎቻቸው ጭምር ግጭት የፈጠረ ነበር። እና ማን ያደርጋሉ? የጊዮዶ ሬኒ patron፣ patron ማለት ደጋፊው ማለት ነው። እና የጊዮዶ ሬኒ patron ኡ ባርባራኒ ነው። ፓምፊሊጂ ደግሞ ጊዮዶ ሬኒን ብዙ ነገር ስለተደራረጉ ጊዮዶ ሬኒ ምን አለችው? ቂም ቢጤ ነገር አለችው። እና በዛ ምክንያት ባርበሪኒ ቅዱስ ሚካኤልን ጥሩ አድርገህ ቆንጆ አድርገህ ሳልልኝ አሉ። ከዛ ቅዱስ ሚካኤልን ሳለለትና ከዛ ወደ ሰይጣኑ ሲመጣ ሰይጣኑን ማን አድርጎ ሳለው? ፓምፊሊጂ አድርጎ ሳለው ማለት ነው። እየገባችሁ ነው አይደል? አሁን ይህን ስዕል አምጥቶ ኢትዮጵያ ኦርቶዶክስ ነው ብሎ መነጋገር ራሱ አይመጠነንም። በነገራችን ግን ምን ይደረግ፣ አንድ የገባ ስዕል ስለሆነ ነው። ወደፊት የሚወጣ ይመስለኛል። እና እንደውም ምን እንዳለ ላንብብላችሁ፣ ጊዮዶ ሬኒ ማለት ነው። እና ምን ይላል? ይህንን የቅዱስ ሚካኤልን ቅራኔውን ለመግለጫ ቂሙን በዚህ ስዕል ላይ ነው የገለጠው። አጋጣሚውን የተጠቀመው እና ምን አለ? መልአኩን ማየት አልቻልኩም፣ ያው ቅዱስ ሚካኤልን አላየሁትም ነው እያለ ያለው። እና በመሆኑም ከአእምሮዬ በምናብ ነው የሳልኩት፣ ከአእምሮዬ በምናብ ነው የሳልኩት። ሰይጣንን ግን በተደጋጋሚ አግኝቼዋለሁ። በጥንቃቄ ተመልክቼው ልክ እንዳየሁት የፊቱን ገጽ አስተካክየዋለሁ። እና አረ ይሄ ነገር ፓምፊሊጂን መሰለ ሲሉት አይ እኔ ሰይጣንን አይቼዋለሁ ብሎ ነው እንትን ያለው። እና ያው እቺስ እውነቱን ለመናገር እንዲህ አይደረግም፣ ግን ያው እንዲህ happen ያደረገ ታሪክ ያለው ስዕል ነው ልላችሁ ብዬ ነው። እና በኋላ የተወሰነች ትንሽ ነገር background ኡን ቀየር ማድረግና color ኡን ከታች የሚረገጠውን ጠየም ትንሽ ጠየም የማለት ነገር አለው ተደርጎ ነው አሁን እኛ ጋር የመጣው ያ ከስዕል። የሚገርማቸው አሁን ሰዎች የስዕሉን ጥንተ ነገር ወይም ጥንተ ሙላዱ ነው የሚባለው፣ ያንን ይህ ዋናው መጀመሪያ የተሰራበትን original ኡን ሳያውቁ ይህን ስዕል ያዩን ይሄ እኮ የፈረንጅ የበላይነትን ለመግለጽ የተሳለ ስዕል ነው። አይደለም። የአንድ ሰዓሊን ቅያሜ ለመግለጽ ነው የተሰራው ያ ስዕል። በኋላ የፈረንጅን ተጽዕኖ አለ በሚል እንዲሁም አንድ ስዕል ያየሁት ምንድን ነው፣ ቅዱስ ሚካኤልን አጥቁሮ ሰይጣንን ደግሞ ፈረንጅ አድርጎ ግን የለበሰው ልብስ ይሄ የ leopard skin የሚመስል አለ አይደለ? የአቦ ሸማኔ ልብስ አይነት ነገር፣ እንደዚህ የተዋጊ እንትኖች አሉ አይደል? እነዚህ የዙሉ ምናምን South Africa ተዋጊዎች እንደዛ አይነት ማለት እንደዛ ለብሶ ምናምን በቃ የጥቁር የበላይነት እኛ እስከ መቼ በታች እንሆናለን የሚል ድጋሚ ደግሞ የዛ anti anti ደግሞ ተብሎ ተሰራ ማለት ነው። እና ያው እድሜ ለጊዮዶ ሬኒ ስንት አይነት ስዕል ተሰራ። ያው አሁንም ይጨቃጨቃል ሰው በ race black and white እየተባለ ማለት ነው።